ስንት ሰዎች ትናንት faint እንደሰሩ ልንገራችሁ። ሄሉዬና ቢኒ አንድ እንዲሆኑ የሚፈልጉ በጣም ብዙ ሰዎች፣ ሄሉና ቢኒዬ እንዲለያዩ የሚፈልጉ በጣም ብዙ ሰዎች፣ ድሮ እሷ ያሉ ሰዎች ብዙዎቹ ሆስፒታል مستشفى እንደገቡ ሰምቻለሁ። እግዚአብሔር ይማራችሁ። ምንም ማለት አይቻልም። እንግዲህ ብቻ ግን ሄሉዬ የኔ ሞዴል፣ የኔ ሞናሊዛ፣ የኔ ሸንቃጣ፣ የኔ ሴት፣ ምን ልበልሽ፣ የኔ ሴት ማለት ነው። እና ቢኒ ወንድማችን ደግሞ እንግዲህ ቆፍጣን ነው እንደምታዩት። እንግዲህ ሁለት ሞዴሎች ምንም ማድረግ አይቻልም፣ እንዴት እንደሚያምሩ ማለት ነው። Oh my God! እኔ ሲጀመር ባለፈውም ነግሬያችሁ ነበር። ቢኒዬ ከሄሉዬ ውጪ ሌላ ሴት ወደ ውጪ ጣጤ ቅምጫጭር መስለው ነው የሚታዩት፣ ጉንዳልም ይመስሉታል አንዳንድ ብዬ ነበር። አላልኩም ግን ያው ልል ፈልጌ ነበር እና ትዝ አላለኝም ነበር። ዛሬ ልበላችሁ ብዬ ነው። ብቻ ግን ያው ከሄሉ የውጭ ግን ምን ማንንም እንደማይፈልግ ነግሬያችሁ ነበረ። የነበረው ነገር እንግዲህ ያንን ይመስላል። ምክንያቱም ሁላችሁም ተረጋጉ እያልኳችሁ ነበር። ሳለላችሁም የሄሉ ጌቶች የተረጋጋችሁ ልክ እንደሷ ደርበብ ሞልቀቅ ሞናሊዛ ናችሁና well እንግዲህ ወደ ቁም ነገሩ ስገባ ምንድን ነው፣ ያው አልተጣሉም ነበር መጀመሪያም ስራ ነው ብያችኋለሁ። ብቻ ግን ትናንት እንዳያችኋቸው ሄሉዬ ሞንደል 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 ፈገግ ፈገግ እያለች መጣች ወደ ቢንዬ ስትመጣ ማለት ነው። ከዛ ያው እንዳያችሁት እህቱንና ሙቢን ቅፍቅፍ አድርጋ እሱን ሰላም ብቻ ስትለው እህቱ ደግሞ እጅ እዛ ጠገቡኛለቻት ማለት ነው። ከዛም እንግዲህ ችግሩ ተፈታታ። እቅፍ ትክፍቅፍ ተባባሉ፣ አልተባባሉም ግን ያው ነው። ከዛ በኋላ ለሁለት እንግዲህ ሚስጥር ሚስጥራቸውን ሳያወሩ የሰነበቱትን እያወሩ ሲሄዱ ሙቢ ደግሞ ጆሮውን ጣል አድርጎ ሚስጥራቸውን ሊሰማ እየተከተለ ባለበት time ላይ እንግዲህ ሁለታቸውም እጅ ከፈንጅ ይዘውት ሚስጥራችን እንዳሰማ ምንድን ነው አንተ ሰውዬ እኛን ለማለያየት ነው ሀሳቦች ምንድን ነው በማለት እንግዲህ ውድ ወንድማቸውን እንዲገርጠጥ መርጠጥ አድርገው ሲያዩት እሱም ደግሞ በቃ ይሁን በማለት ሳቅ በማለት ወሸክ ወሸብረክ በማለት ሙቢ የዋ ወንድማችን መለስ አለ። ሁለታቸውም እየተሳሳቁ እየተሳሳሙ ሄዱ ማለት ነው። አዎ እና በጣም ደስ አለኝ። እኔ የታችሁም ደግሞ በጣም ደስ ብሎኝ ሳቅ ፈገግ ብዬ እንቅልፌን በሰላም ተኝታልኩ ማለት ነው። እንግዲህ ያው በሄሉዬም በቢንዬም ብዙ ብዙ ቶሎ ቶሎ ቪዲዮ እየሰራውኝ አይደለም፣ ያለሁበት ሁኔታ በጣም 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 ስራ እየበዛብኝ ስለሆነ ብታግሱኝ በጣም ጥሩ ነው። ካልሆነም ደግሞ ይቅር ተውት ብላችሁ ብቻ ግን በጣም ደስ ብሎኛል። እውነት ለመናገር እግዚአብሔርም በጣም ነው ደስ ያለኝ። ምክንያቱም ስራ እንደሆነ አውቃለሁ፣ ቢሰሩ ጥሩ ነው፣ ቻናላቸው ከፍ ሞቅ ሞቅ ይላል። ግን ደግሞ ሄሉዬ እንደዚህ አይነት ስራ በሰራች ቁጥር አንዳንድ ምንድን ነው የሚባሉት ቅምጫጭሮች አሉና ማይሆን ነገር ምን እንደሚሉ አይሰማኝም። By the way ያው ሲንጫጩ ለራሳቸውም ጥሩ አይደለም፣ አደጋ ላይ ይወድቃሉ በማለት እንግዲህ ብቻ ግን በፍቅር እንደዚህ እንደምታያቸው። ይህም ፎቶ ያመጣሽው የት ነው? ኢንስታግራም ላይ post ተደርጎ ከኢንስታግራም ነው ይዤ የመጣሁት ማለት ነው። ሸበላዋ ከኋላው ነው እንደዚህ ቅፍ አድርጓት ፈገግ ብሎ ሁለታቸው ወደዛ እንዲህ ብለው እያዩ ዞላ ነው እንደሚያደርግ ዞላ ነው እንዲህ ፎቶን ያነሳችው። ከዛ እዚህ ጋር ደግሞ ግንጭል ነው የሚባለው እሱን ከራሷ ላይ ረፍ አድርጎባት ቆፍጠን ኮፍተር በማለት ሄሉዬ ደግሞ ፈገግ በማለት እሱ ደግሞ አንገቷ ላይ ያዛ አድርጎ ቅፍ አድርጓት oh my God። ከዛ ሄሉዬ ደግሞ ብቻዋን እንደዚህ እንደምታዋት ፈገግታዋን እንደዚህ ፈገግ ብላ እንደምታዋት ከእህቶቿ ፊት ቆም ብላ ፎቶ ተነስታ post አድርጋለች ማለት ነው። እናም በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን በማለት ደስታ ላበስር ነው ወደ እናንተ የመጣሁት። ሄሉ የኔ ቆንጆ በጣም ነው የምወድሽ፣ በጣም ነው ማከብርሽ። ማናቸውንም ያው እንደምታውቂው it's okay normal ነው። የሚታዩትን እያየሽ ማይታዩትን እንዳላየ እያለፍሻቸው እዚህ ደረጃ ላይ ደርሰሻል። ነገ ከነገ በኋላ ደግሞ ትልቅ ደረጃ ላይ ትደርሻለሽ። ቢኒ ወንድሜ ደግሞ እውነት ለመናገር አከብረሃለሁ። መጀመሪያ ማምኜህ ነበረ ማለት እንደዚህ አይነት ነገሮችን አያደርግም ብዬ፣ ያንን ደግሞ ስላላደረግከው አኩርተኛል እንደ እውነቱ ከሆነ ምክንያቱም ቢኒንን አያደርግም። የሰው ልጅ የሆነ ባህሪ ቢኖረው በፊት ነበር የሚጨርሰው እንጂ እንደዚህ ደረቱ ነፍቶ ወደ public አይመጣም ብዬም ነበር። እንዲህ ግንፍልፍል አድርጎ ፍቅሩን ደግሞ ለሄሉ ያሳይም በማለት ምስክርነቴን አቅርቤልህ አንተም ደግሞ እህቴ አላሳፍርሽም ችግር የለም በማለት ይህንን ነገር ስላደረግ በጣም ደስ ብሎኛል። ሄሉዬ የኔ ቆንጆ እንግዲህ በፍቅር በድጋሚ ስለመጣችሁ ደስ ብሎኛል። ጠላታችሁን ልብ ይስጣቸው፣ ወዳጆቻችሁን ደግሞ ከዚህ በላይ እንዲወዳችሁ ያደርጉላችሁ። ብቻ መልካም የፍቅር ዘመን፣ መልካም የትዳር ጊዜ። ሳትጋቡ፣ ሳትወልዱ፣ ሳትከብዱ ምንም ወለም ዘለም የለም።
ገና ትልቅ ደረጃ ላይ እንጠብቃቸዋለን። የምሬ ነው። ስለዚህ አበረታቷቸው፣ ቢኒንም ሄሉዬንም ማለት ነው። እወዳችኋለሁ። መልካም ጊዜ ሁላችሁ bye።